ነፍስ ይማር እያሉ ሞትን መለማመድ ሰለቸን፣ ታከተን፣ መረረን ስቀቀን። ሐዘናችን በዛ አሁንስ መረረ፣ ወገን እየሞተ ምኑን ተደመረ። ከአንድ እናት መወለድ ምንድነው ትርጉሙ? ወንድም የወንድሙ ካልገባው ህመሙ። ሰው ሲኖር ነው እኮ ሁሉም ደስ የሚለው፣ ሰው የሌለውን ፓርክ ማሸብረቅ ከንቱ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የማያ ዘድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዘድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁ። እንግዲህ ዛሬ በሀገራችን ላይ እየተሰማ እየተደረገ ያለው ነገር በጣም ያሳዝናል፣ በጣምም ያማል። እኛ በሰው ሀገር ተከብረን በምንኖርበት እነሱ ግን ሀገራቸው አዛውንቱ፣ ወጣቱ፣ ህፃናቱ፣ እናቶች ሲያለቅሱ ሬሳቸው እንደ ቅጠል ሲረግፍ ማየት መስማት በጣሙም በጣሙንም ያማል። እውነት ነው፣ አዝኛለሁ። ሀዘኔ ሙሉ በሙሉ ባይገልጽልኝም ይችን ቀን መታሰቢያ በማድረግ ትንሽ ግጥም አለችኝ፣ እስከ መጨረሻው እንድትከታተሉኝ አሁንም በትህትና ጠይቃለሁ። የግጥሙ ርዕስ አቤት ጭካኔነት ይላል። አመመኝ ደከመኝ ሰለቸኝ ሮሮ፣ ምኑም አልገባኝም የኢትዮጵያ ኑሮ። ሰው ወንድሙን ገሎ እንዴት ይደሰታል? ነገ በራሱ ላይ አይደርስ መስሎታል። ታጥቋን በተባለ ሁልጊዜ መሳደድ፣ ወንድም በወንድሙ ሁልጊዜ መታረድ። ምናለ ዘመን ነው የጊዜ ጨካኝ፣ ሰው ወንድሙን ገሎ በደስታ የሚዋኝ። ሕፃኑንም ገለው ቀበሩት ከመሬት፣ ወጣቱንም ገለው ቀበሩት ከመሬት፣ አዛውንቱን ገለው ቀበሩት ከመሬት። በቃ የሆነ የኛ ኢትዮጵያዊነት። አባት ልጁን አጥቶ ሲታጠብ በእንባ፣ እናት ልጇን አታ ታጠበች በእንባ። ኢትዮጵያ የታለች ፍቅር ወዴት ገባ? አይዞሽ እናቴ ብለን ሳንጦራቸው፣ አይዞህ አባቴ ብለን ሳንጦራቸው፣ በበራሪ ጥይት ምነው መሞታቸው። መሬቱ ጾም አድሮ ተበላ በዳዋ፣ የእናት ደረቅ ቆስሎ የእናት ደረቅ ቆስሎ ጠቆረ ገላዋ። እናቴን አምጡልኝ ብሎ ጠየቃችሁ፣ አባቴን አምጡልኝ ብሎ ጠየቃችሁ፣ ምን ልትመልሱ ነው ካፈር ደባልቃችሁ? ነፍስ ይማር እያሉ ሞትን መለማመድ ሰለቸን፣ ታከተን፣ መረረን ስቀቀን። ሐዘናችን በዛ አሁንስ መረረ፣ ወገን እየሞተ ምኑን ተደመረ። ከአንድ እናት መወለድ ምንድነው ትርጉሙ? ወንድም የወንድሙ ካልገባው ህመሙ። ባይተዋር ከሆነ በገዛ ሀገሩ፣ ተወልዶ በዋለበት በሰፈር መንደሩ፣ በተወለደበት ካልኖረ ባገሩ፣ ታዲያ ምን ዋጋ አለው በስም መደመሩ? ሐዘናችን በዛ አሁንስ መረረ፣ ገበሬ እየሞተ ምኑን ተደመረ። አሞኛል ብሶኛል እንባም ጨርሻለሁ፣ የገበሬን እንባ የህፃኑን እንባ አይታ ፈረዳቸው። ብልጽግና ብለህ ፓርክ ከማሸብረቅ፣ ብልጽግና ብለህ ፓርክ ከማሸብረቅ፣ የገበሬን እንባ መልሰህ ተመረቅ። ሰው ሲኖር ነው እኮ ሁሉም ደስ የሚለው፣ ሰው የሌለውን ፓርክ ማሸብረቅ ከንቱ ነው። መሪ ሆይ ስማኝ፣ መሪ ሆይ ስማኝ፣ ዝም ማለት ይብቃ። በዚህ ከቀጠለ ህዝብ አይኖርም በቃ፣ በዚህ ከቀጠለ ህዝብ አይኖርም በቃ ይላል። እንግዲህ ዝምታ ይብቃ ነው የምለው። እውነት ለማውራት ይሄ ሁላ እየደረሰባቸው በኢትዮጵያ ዝም ማለት ከባድ ነው። ነፍስን አጥፍቶ በሰላም መኖር የተጀመረባት ሀገር ቢኖር ኢትዮጵያ ነች። እውነት ለማውራት እኔ እስከማውቀው ድረስ ወያኔን ክፉ ያደርጉታል። እኔ ፖለቲካውንም መግባት አልችልም። እኔ ግን እውነት በወያኔ ጊዜ የማውቀው ነገር ስላልኖረ እንደው ባላውቅም ወያኔ ህፃኑን ምን አድርጓል? ወያኔ ገበሬው ምንም አላደረገም። በሰላም ውሎ ያድራል። በሰላም በልቶ ጠጥቶ ተኝቶ ያድራል። ምንም ለስልጣን የሚሽቀዳደምበት ነገር እስከሌለ ድረስ ገበሬ የተጎዳበት ጉዳይ አልነበረም። አሁን ግን የአሁኑ ጊዜ ግን ገበሬ ምንም በማያውቀው ጊዜ በማያውቀው ነገር ገበሬ እየተገደለ፣ ህፃናት እየተገደሉ፣ እናት እያለቀሰች፣ እናት ወልዳ የወላድ መካን ሆና እየኖረች ያለችባት ሀገር ለእኔ ምንም ናት። እህቴ ወንድሜ ሆይ ነገ በራስ እስከሚደርስ ድረስ አትጠብቅ። እውነት ለማውራት አላቅም፣ ብቻ ተባብረን መፍትሄ የሚገኙበት ነገር ፍርዳቸውን የሚያገኙበት መንገድ ካለ በጋራ ልንጸጸት ይገባል እንጂ አማራ ስለተገደለ ኦሮሞ ደስ የሚያስብላችሁ ነገር የለም። ኦሮሞ ስለተገደለ አማራ ወይም ሌላው ብሔር ደስ የሚያስብላችሁ ነገር የለም። አንድ ሰው ህዝብ ነው እኮ፣ አንድ ሰው ህዝብ ነው። አንድ ሰው ሲሞት እንደ ሰው ልናዝን ይገባል እንጂ የከሌ ተወላጅ ነው የከሌ ብሔር ነው ብሎ ሰውን ማንቋሸሽ አግባብ አይደለም። በተለይ በተለይ ኦሮሞዎች አሁን ላይ ጭፈራ ላይ ናችሁ። ስለ እኔ ብሔር አታውቁም። አማራም ልሁን እኔ ኢትዮጵያዊ ነኝ፣ ግን አስጨፍርም። ሀጫሉ ሞተ ብሎ የጨፈረ አማራ አይታችኋል? አንድ አጫሉ ነው የሞተው። በሻሸመኔ በስንት ቦታ ሲረግፉ ያልበቃ ብሎ አሁን ደግሞ አርሶ አደሮቹን አጋድሞ ማረስ፣ የምታጠባ እናትን መግደል እኔ ጀግንነት አልለው። ከእናት ተወልዶ ከእናት እንዳልተወለዱ እናትን መግደል። ልጅ አላችሁ፣ ልጅ ታውቃላችሁ። እኔ profile ላይ ያደረግኩትን ልጅ ሳይ በጣም ነው ማለት ሰው እንባው ያስለቅሰኛ። እውነት ለማውራት በጣም ነው የሚያስለቅሰው። አስቡ፣ እናቱን አይኑ ሳያያት መጣለሁ ባለችበት እንደገና ሳያያት ያው በዛው ማሸለም ማለት ከባድ ነው። ህፃን ልጅ ያላችሁ ስሜቱን ታውቁታላችሁ። ህፃን ልጅ የሌላችሁ ደግሞ ታናሽ ወንድም ያላችሁ ታውቁታላችሁ። እንዴት ያለ ጭካኔ እንደሆነ አላውቅም። በጣም ነው የሚከብደው። ለማንኛውም ይሄን ይመስል ነበረ። ስለነበረን ቆይታ በጣም አመሰግናለሁ። ስላዳመጣችሁኝም አሁንም አመሰግናለሁ። ሰላም ሆኑልኝ። ኢትዮጵያ ሰላሟ ብዝት ይበልልኝ።